ሰላም ጤና ይስጥልን ውድ የእናት ቴክ ሾው ቤተሰቦች፣ በያላችሁበት ሰላም ብያለሁ። ዛሬ ላሳያችሁ የፈለጉትኝ how to use Google Drive፣ Google Drive ን እንዴት እንጠቀማለን የሚለውን ይህንን ላሳያችሁ ከች ብያለሁኝ። Google Drive እንዴት እንጠቀማለን ካልን አብዛኛውን ጊዜ እኛ ስልካችን ላይ አለ። ከስልካችን ላይ ምንድን ማድረግ እንችላለን? 15 gigabyte ማለት ነው። Gigabyte ነጻ free የሆነ space ቦታ አለን። አብዛኛውን ጊዜ memory card ኣችን፣ የስልካችን ቀፎ ሞላ እያልን በጣም እንጨናነቃለን። ስለዚህ ይሄን ደግሞ የሚፈታልን 15 gigabyte የሆነ free space ን እንዴት እንጠቀማለን? ማንኛውም ስልክ ላይ ያለ ስልካችን ሲሞላብን ወይም ደግሞ በማንኛውም time እንድንጠቀምበት ስልካችን ቢጠፋም ቢሰረቅ ይሄንን እዚህ ጋር Google Drive ላይ ፋይላችንን ካስቀመጥን የትም ቦታ ቢሰረቅብንም ሆነ ቢጠፋብን ስልካችን የምንፈልገውን ፋይል እዚህ application ላይ ካስቀመጥን ፋይላችን አይጠፋም ማለት ነው። ስለዚህ አሁን እንዴት እንጠቀማለን የሚለውን መጀመሪያ አንድ ባንድ እናያለን። አንድ ባንድ ስናይ መጀመሪያ ላይ create folder፣ folder እንዴት እንፈጥራለን? Google Drive ላይ folder ን እንዴት create እናደርጋለን? ከዛ ደግሞ በመቀጠል ፋይላችንን upload እንዴት እንጭናለን እዛው ጋር። ከዛ manage file ን፣ ፋይል እንዴት manage ማድረግ እንችላለን። ከዛ በመቀጠል ፋይልን share ማድረግ ወይም folder ሊሆን ይችላል or ደግሞ single የሆነ ፋይልን እንዴት share ማድረግ እንችላለን። አሁን እዚህ ጋር በፈለግነው ቀጥታ ፋይሉን select አድርገን ከ Google Drive ላይ ለማንኛውም Gmail፣ Google Gmail ተጠቃሚ በሙሉ ያን ፋይል መላክ እንችላለን። ያንን ቀጥታ እዛ ጋር Google Drive ላይ ሁነን እንዴት መላክ እንችላለን የሚለው እናያለን። ከዛ በመቀጠል search፣ ፋይልን search አድርገን እንዴት እንጠቀማለን የሚለውን አሳያለሁ ማለት ነው። በመቀጠል create new file፣ ፋይልን እንዴት create እናደርጋለን እዛው ጋር እንዳል ቀጥታ Word የሆነ document or PDF የሆነ document ን እንዴት create ማድረግ እንችላለን። በመቀጠል ፋይልን እንዴት move እናደርጋለን። ፋይልን የተቀመጠን እዛው Google Drive ላይ ያለን ፋይል ከአንዱ folder ወደ ሌላው folder ፋይልን እንዴት move ማድረግ እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ ይሄንን ለማድረግ drive.google.com በማለት እንጠቀማለን። ይህንን link በመያዝ ማለት ነው። ስለዚህ ይሄንን ቀጥታ ምን እናደርጋለን? ወደ ምንፈልገው browser እንገባለን ማለት ነው። ምንፈልገው browser ላይ ይሄን link ቀጥታ እንጽፍለታለን ማለት ነው URL ኡ ላይ። ከዛ እዚህ ጋር እኔ ለምሳሌ ከፈትኩኝ። ከዛ drive፣ እሺ፣ drive dot፣ ኦ ይቅርታ፣ .google.com ብዬ enter እላለሁኝ። Enter ስለው ቀጥታ ይመጣልኛል ማለት ነው። ይሄን የመጣልኝ ከዚህ በፊት ምንድን ስላልኩት ነው፣ ስለተጠቀምኩበት ነው እንጂ ቀጥታ እናንተ ወደ እንትኑ ይወስዳችኋል። ከዛ በኋላ sign in በማድረግ ነው የምትመጡት። ይህንን ቀጥታ በሁለተኛ step ደግሞ ቀጥታ እዚህ ጋር ለምሳሌ ከፈትኩኝ። ልክ ይሄን የመሰለ interface ይመጣልን። እዚች ጋር ዘጠኝ dot dot ያሉበት ጋር እዚች ጋር click ታደርጋላችሁ። Click ስታደርጉ ቀጥታ ምን ሚል ይመጣል? Account ሚል ይመጣል። Account፣ ከዛ search፣ map፣ play፣ news፣ Gmail፣ meeting፣ meet፣ chat፣ contact፣ drive፣ calendar፣ translate የሚል ይመጣል። ከዚህ ውስጥ Drive የሚለውን ትነኩታላችሁ። Click ስታደርጉት ቀጥታም ወደ ፋይላችሁ ይዟችሁ ይሄዳል ማለት ነው። እዚህ ጋ ነው እንግዲህ ስራዎችን የምንሰራው እዚህ ጋ ነው ማለት ነው።
ስለዚህ አሁን ይህንን ለማድረግ መጀመሪያ ግን ምንድን ያስፈልጋችኋል? Gmail account ያስፈልጋችኋል ማለት ነው። Gmail account ኣችሁን add ካደረጋችሁ በኋላ ነው ልክ እዚህ ጋር ይሄ አሁን እኔ ይሄኛው የራሴ account ስለሆነ ነው ቀጥታ ይመጣልኝ። ስለዚህ account ኣችሁን Gmail account እንዴት ይፈጠራል የሚለውን ቪዲዮ እንድሰራላችሁ ከፈለጋችሁ ከታች comment ላይ comment ማድረግ ትችላላችሁ ማለት ነው። ካለዛ እዚህ ጋር ምንድን ነው፣ እዚህ ጋር አሁን ምንድን ምንድን ብለናል? አንደኛ create folder፣ folder እንዴት create ማድረግ እንችላለን የሚለውን እናያለን ማለት ነው። Create folder የሚለውን ለመፍጠር እዚች ጋር new የምትለዋን ትነካላችሁ። New የምትለዋን ቀጥታ click ሳደርጋት ምንድናል እዚህ ጋር ይመጣልላችኋል። ይሄንን ታጠፉታላችሁ ማለት ነው። ስለዚህ አሁን እናንተ የምትፈልጉትን folder name ትጽፋላችሁ ማለት ነው። ስለዚህ ያፈለጋችሁን ጻፉ። እኔ CS የሚል folder ጻፍኩኝ። ከዛ create ትሉታላችሁ ማለት ነው። Create ትሉትና እዚህ ጋር create ስትሉት ቀጥታ ይፈጠርላችኋል። አሁን እኔ እዚህ ጋር አያችሁት፣ እዚህ ጋር ቀጥታ እዩነት CS የሚለው folder እዚህ ጋር ተከፈተልኝ ማለት ነው። ይህንን ካደረግን በኋላ እዚህ ጋር folder ኣችን ላይ file upload ማድረግ ብንፈልግ እንዴት እናደርጋለን? ስለዚህ ምን ብለናል? Create ካደረግን በኋላ upload file ማድረግ እንዴት እንችላለን የሚለውን፣ ስለዚህ እዚህ ጋር አሁን እዚህ ጋር ቀጥታ ይሄንን ትነካላችሁ፣ folder ኣችሁን ትከፍታላችሁ። አሁን እኔ ከፍቼዋለሁ። ስለዚህ file upload ላደርግ ነው ማለት ነው። File upload ለማድረግ እዚህ ጋር በተመሳሳይ plus ምልክቷን ወይም new ምትለዋ ጋር click ታደርጋላችሁ። ከዛ በመቀጠል file upload ትሉታላችሁ ማለት ነው። File upload ስትሉት ቀጥታ ወደ ኮምፒውተራችሁ ፋይል ያለበት ጋር ይጠቁማችኋል ማለት ነው። ይህንን ቀጥታ እኔ ለምሳሌ እዚህ ጋር desktop ላይ ያለን file desktop ላይ ያለ ፋይል ለምሳሌ እነዚህ ያሉ እነዚህን add አደርጋለሁ ማለት ነው። ስለዚህ click control ተጭናችሁ select ካደረጋችሁ በኋላ open ትሉታላችሁ ማለት ነው። ስለዚህ open ስትሉት እዚህ ጋር ምን ይላል? Uploading three items ይላችኋል ማለት ነው። ስለዚህ upload እያደረጋቸው ነው። ሲጨርስ complete ይልና እዚህ ጋር ፋይላችንን እናገኛለን ማለት ነው። ስለዚህ ፋይላችንን upload አድርጎ ጨርሶልናል። Three uploads are complete ብሎናል። ይህንን ፋይላችን አስገብቶ ከጨረሰልን በኋላ ወደ ቀጣዩ ክፍል ስንሄድ ምን እናደርጋለን? ፋይል እንዴት share እናደርጋለን ወይም ደግሞ folder ን እንዴት አድርገን share እናደርጋለን የሚለው ጋር ስንሄድ ቀጥታ እዚህ ጋር ለምሳሌ my documents፣ እነዚህ እዚህ ጋር ምንድን ነው ሶስት document ኦች፣ ሶስት folder ኦች አሉን። አንደኛ ምን ይላል? እዚህ ጋር ፌስቡክ ሚል አለ folder አለ፣ CS ሚል folder አለን፣ computer science ሚል folder አለን ማለት ነው። ስለዚህ እነዚህን እንትን file share ለማድረግ ለምሳሌ እኔ ከዚህ ጋር computer science የሚለው ፋይል ላይ አንድን ፋይል ለሌላ ሰው file share ለማድረግ ፈለኩኝ። ስለዚህ አሁን የምፈልገውን ፋይል ቀጥታ ምን አደርጋለሁ? Select አደርጋለሁ ማለት ነው። Select ካደረግኩ በኋላ፣ click ካደረግኩበት በኋላ ቀጥታ እዚች ጋር plus ምልክቷ ላይ share እችን click ስታደርጓት ቀጥታ ምን ያደርግላችኋል? Load እያደረገ ነው፣ ትንሽ እንጠብቅ። ከዛ add people or groups ይላል። ስለዚህ ይሄንን የምታደርጉት አሁንም የምትፈልጉትን ኢሜይል እያስገባችሁ ቀጥታ enter enter ትሉና ቀጥታ done ትሉታላችሁ ማለት ነው። ካለዛ ግን ቀጥታ ይችን click በማድረግ ምን ታደርጋላችሁ?
Right click ታደርጋላችሁ። Right click ካደረጋችሁ በኋላ share ትሉታላችሁ። Share ትሉና ቀጥታ ምን ያደርግላችኋል? እዚህ ጋር ኢሜይል ታስገባላችሁ ማለት ነው። ኢሜይል እንዴት እናስገባለን የሚለው እዚህ ጋር ለምሳሌ እኔ አንድ ኢሜይል ላስገባ። ይህንን አደረግኩና ቀጥታ ምን እለዋለሁ? Done እለዋለሁ ማለት ነው። ስለዚህ ይሄ ፋይል ለምፈልገው ሰው share አድርጊያለሁ ማለት ነው። ስለዚህ ይህን ከጨረስኩ በመቀጠል ምን አድርገናል? Search፣ ፋይላችንን በቀላሉ እንዴት search ማድረግ እንችላለን የሚለውን እናያለን ማለት ነው። ስለዚህ ይህንን ለማድረግ ደግሞ እዚህ ጋር ይህንን click ታደርጋላችሁ። Search option አለ። ቀጥታ type ኡ ምን አይነት type ነው፣ owner ኡ፣ location ኑን ይጠቁማችኋል ማለት ነው። ስለዚህ እዚህ ጋር ቀጥታ select type ኡን ትመርጡለታላችሁ። PDF ከሆነ PDF፣ ፎቶ ከሆነ ፎቶ፣ document ከሆነ document፣ spreadsheet ከሆነ presentation፣ form፣ audio፣ video እነዚህን ከሆነ የምትፈልጉትን select ታደርጋላችሁ ማለት ነው። ለምሳሌ እኔ እዚህ ጋር ፎቶ እለዋለሁኝ። ፎቶ ለውና ቀጥታ search እለዋለሁ ማለት ነው። ይህንን search ሳደርገው ቀጥታ ፎቶ ያለበትን ወስዶ ያስመርጠኛል ማለት ነው። ስለዚህ ይኸውነት አሁን እነዚህን ፎቶዎች በቀላሉ select ማድረግ እንችላለን ማለት ነው። Search አድርገን ማግኘት እንችላለን። በመቀጠል ምንድን ነው search፣ ከዛ create new file፣ new file create እንዴት እናደርጋለን ካላችሁ ደግሞ ቀጥታ ይሄንን ምን ታደርጋላችሁ? እዚህ ጋር ትሄዳላችሁ። New የሚለው ጋር ከሄዳችሁ በኋላ ቀጥታ ወዴት ይወስዳችኋል? Google Docs የሚለው ጋር ቀጥታ button ኗን click ስታደርጓት blank document የሚል ይመጣላችኋል። Blank document የሚል ሲመጣላችሁ ቀጥታ እዚች ጋር የምትፈልጉትን እናንተ ትጽፋላችሁ ማለት ነው። የምትፈልጉትን እዚህ ጋር ትጽፉና ለምሳሌ እኔ እዚህ ጋር edit ማድረግ ትችላላችሁ። ይህንን በሙሉ ልክ እንደ Word document በሙሉ እዚህ ጋር ምን ማድረግ ትችላላችሁ? Edit ማድረግ ትችላላችሁ። እዚህ ጋር style ኡን መምረጥ ትችላላችሁ፣ ምን አይነት ይሁንልኝ የሚለውን። ከዛ bold ማድረግ ከፈለጋችሁ bold ማድረግ ትችላላችሁ። Underline ማድረግ ከፈለጋችሁ underline ማድረግ ትችላላችሁ። የ text ኡን color ለመቀየር ከፈለጋችሁ እዚህ ጋር ቀጥታ የ text ኡን color መምረጥ ትችላላችሁ። ከዛ እዚህ ጋር ፋይል የሚል አለ። ይህንን ደግሞ ለሌላ ሰው ለመላክ ከፈለጋችሁ ቀጥታ ይህንን click ታደርጉና እዚህ ጋር የምትፈልጉትን ለምትፈልጉት ሰው ቀጥታ መላክ ትችላላችሁ ማለት ነው። ከዛ ካለዛ ደግሞ print ማድረግ እዚህ ጋር የፈለጋችሁትን ትጽፉና print ማድረግ ከፈለጋችሁ ይህንን click ስታደርጉት print የሚል ይመጣል። Print ትሉታላችሁ ማለት ነው። ከዛ እዚህ ጋር ያስመርጣችኋል። ይሄንን print out ማድረግ ትችላላችሁ። ይህንን file print ማድረግ ትችላላችሁ ማለት ነው። ስለዚህ እኔ print ማድረግ ስላልፈለኩኝ print አልለውም፣ cancel እለዋለሁ ማለት ነው። በመቀጠል ምንድነው ልናይ የፈለግነው? Move file፣ ፋይልን ከአንድ folder ወደ ሌላ folder፣ one folder to another folder እንዴት ፋይልን move ማድረግ እንችላለን የሚለውን እናያለን ማለት ነው። ስለዚህ ይሄንን ለማድረግ ደግሞ ምን እናደርጋለን? ቀጥታ እዚህ ጋር ይኸውነት እዚህ ጋር አሁን ስንት folder ኦች አሉኝ? ሶስት folder ኦች አሉኝ። አንድ ፌስቡክ የሚል folder ፎቶ የያዘ folder አለኝ። ሁለተኛ CS የሚል folder አለኝ። ሌላ ደግሞ computer science የሚል የያዘ folder አለኝ ማለት ነው። ስለዚህ ከ CS folder ኣችን ላይ ወደ computer science የሚለው folder ላይ አንድ ፋይል ወደዛ መላክ ፈለግኩ ማለት ነው። Move ማድረግ ፈለግኩ። ስለዚህ ይህን ለማድረግ መጀመሪያ folder ኡን እከፍታለሁ ማለት ነው። Folder ኡን ከፍትና ቀጥታ ለምሳሌ እዚህ ጋር CV የሚል አለ። ይህንን CV ወደ computer science የሚለው folder መላክ ፈለግኩኝ ማለት ነው። ስለዚህ ይህንን ፋይሉን click ካደረግኩ በኋላ እዚች ጋር ሶስት ነጥብ ነጥቧን ከዚች ጋር more option, more action የምትለዋ ጋር ቀጥታ click አደርጋለሁ። Click ሳደርግ ቀጥታ እዚህ ጋር ምን ያደርግልኛል? Move to ይላል። Move to ወደ የት ነው move ማድረግ የፈለግከው ይለኛል። ስለዚህ click አደርገዋለሁ ማለት ነው። Click ሳደርገው ቀጥታ ይችኛዋን እዚች ጋር back ትሉታላችሁ ማለት ነው። Back ትሉና ይሄንን folder ትመርጡለታላችሁ ማለት select ትሉታላችሁ። ከዛ move ትሉታላችሁ ማለት ነው። ስለዚህ ይሄ ፋይል ወደ ማን ገብቶልናል ማለት ነው። ከዚህ በመነሳት ወደ computer science የሚለው folder ጋር ሂዶልናል ማለት ነው። ስለዚህ ይህንን check ለማድረግ ይህንን እመለስና ከዚህ computer science የሚለው folder ላይ open አድርገዋለሁ ማለት ነው። ስለዚህ እዩነት እዚህ ጋር እናገኛለን ማለት ነው። ስለዚህ የዛሬው ትምህርታችን ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም፣ bye bye።